ጤና ይስጥልኝ አድማጭ ተመልካቾች፣ የመስከረም 5 የሰዓቱን አበይትና ሰበር ዜናዎች በዕለቱ በሁለተኛ የዜና ወጃችን ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአማራ ክልል የሚደረገው ውጊያ ተጠናክሮ ቀጥሏል። በወሎ በተደረገ ከባድ ውጊያ ሰፊ ቀጠና የሸፈነ ከባድ ጦርነት ሲደረግ የአገዛዙ ከፍተኛ የጦር መሪ መኮንንን ጨምሮ በርካታ ወታደሮች መገደላቸው ተነግሯል። የብልጽግና ካምፖች ላይ መብረቅ ጥቃት ሲፈጸም ፋኖ ታላቅ ድል አግኝቷል። ዝርዝር ይዘንበታል። እንዲሁ በሸዋሮቢት ፋኖ ሌሊቱን ገብቶ መብረቅ ጥቃት ፈጽሟል። ይህም በዝርዝር ይቀርባል። እንዲሁም የፋኖ ከፍተኛ አመራር ኮሎኔል አበራ አዛናው ስለ ፋኖ አንድነትና የውጊያ ሂደት ዝርዝር መረጃ ሊሰጡን በስልክ ተጋብዘዋል። እናገናኛቸዋለን። በሌላ በኩል የሶማሌና የኦሮሞ ክልል የጸጥታ ኃይሎች ዳግም ውጊያ መጀመራቸው ተሰምቷል። ሽመልስ አብዲሳ የውስጥ ተቃውሞም ገጥሟቸዋል። ዝርዝር ይዘንበታል። አብይ አህመድ ሽርጉድ ብለው ካዘጋጁት ድግስ ገለል ብለዋል። ጠቅላይ ሚኒስተሩ በደገሱት ድግስ ለምን ቀሩም? ዝርዝር ይዘንበታል። ዩኒቨርሲቲዎችን ወደ ጦር ማሰልጠኛ ስለቀየሩት ሁለቱ ብርሃኖች እንዲሁም ስለ ተማሪዎች ውጤት ዝርዝር መረጃ ይዘናል። እሱም ወደ እናንተ ይቀርባል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ በሰራው ኦፕሬሽን የብልጽግና ኃይል ሻለቃ መሪን ጨምሮ በርካቶች ተደመሰሱ። በትላንትናው ዕለት መስከረም 4 ቀን 2018 ዓ.ም በምዕራብ ወሎ ግንባር መሀል ሳይንት ወረዳ ውስጥ ታላቅ የጦር ሜዳ ጀብዶም ተፈጽሟል። ወደ 036 ቀበሌ በማቅናት የፋኖ ኃይል ላይ ከበባ ለመፈጸም የተንቀሳቀሰው የሰሜን ምስራቅ 801ኛ ኮር 45ኛ ክፍለ ጦር አንድ ሬጅመንት ሰራዊትና ድጋፍ ሰጪው አድማ ብተና ፖሊስ እንዲሁም ሚሊሻ በተለምዶ ጓሳ ከሚባለው አካባቢ በአትሮንስ ብርጌድ አልሞ ተኳሾች ጥቃት ተሰንዝሮበት ወደኋላ ሲሸሽ አትሮንሶች ተከትለው ደንሳ ከተማ ድረስ ሲዋጉ ያሉ ሲሆን የውጊያውን የበላይነት የወሰዱት አትሮንሶች የብልጽግናን ኃይል ሻለቃ መሪን ጨምሮ በርካቶችን እስከ ወዲያኛው መደምሰሳቸውም ተረጋግጧል። የቆሰሉና የጠፉ የሰራዊቱ አባላት እንዳሉም የታወቁ ሲሆን አሃዛዊ መረጃዎች በትክክል ለማወቅ አልተቻለም። የሟቾቹን ቁጥር ለማወቅ ውጊያው ለሰዓታት መቀጠሉ አስቻይ ሁኔታ አልፈጥር ቢልም በየማሳው የወደቀውን ያስተዋሉ የአይን እማኞች እንደገለጹት በርካታ የብልጽግና ጦር ተደምስሷል። ሰፊ ቀጠናውን በሸፈነው ማለትም ከጓሳ ጀምሮ የወረዳው መቀመጫ የሆነችው ደንሳ ከተማ ድረስ በተካሄደው ውጊያ የፋኖ ኃይል የተሰጠውን ግዳጅ በብቃት የተወጣም ሲሆን ከተማዋ ውስጥ የብልጽግና ኃይል የሰፈረባቸው ሁለት ካምፖች ላይ ጭምር ጥቃት መሰንዘርም ተችሏል። በውጊያ የተደመሰሱ የብልጽግና ኃይል አባላት አስከሬን በየማሳው ተንጠባጥቦ እንደሚገኝ ነው ምንጮች የገለጹት። ወደ ሌላኛው የጦር ግንባር መረጃችን ስናልፍ ሸዋሮቢት ላይ ፋኖ ድል ተቀዳጀ። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ንስር ሻለቃ በሸዋሮቢት ዋንዛ በመሸገው የብልጽግና ጥምር ጦር ላይ ሌሊቱን ሰርገው በመግባት የብልጽግናን ኃይል በተኛበት ሙትና ቁስለኛ ሲያደርጉት እድል የቀናው ሲማረክ የተቀረው ምሽጉን አፍርሶም ጦሩም ተበታትኖ ሻለቃዋ ሙሉ ለሙሉ መፍረሷም ተሰምቷል። የእዙ ተወርዋሪ ሻለቃ አዳኙ ንስር ሻለቃ የብልጽግናን ጦር እንደ ንስር ከፍ ብላ የምትባላ 360 ዲግሪ እየተዟዟረች የብልጽግናን ጠንካራ ምሽጎች ፈልጋ ስስ ብልቱን የምትመታ ጀብደኛ ሻለቃ ነች ሲሉ የፋኖ አመራሮች ተናግረዋል። ከጦር ግንባር መረጃዎቻችን ስንወጣ በሀገር ቤት የተሰሙ በርካታ ዝርዝር መረጃዎችን ባልደረባዬ አሰናድታለች። አድምጠናት እንመለስ።
የሶማሌና ኦሮሞ ክልል የጸጥታ ኃይሎች ሶስተኛ ዙር ውጊያ አደረጉ። በጸጥታ ኃይላቸው ላይ ኪሳራ የደረሰው ሽመልስ ተቃውሞ ተነስቶባቸዋል።
ባለፈው ሐምሌ መጨረሻ የሶማሌ ክልል ካቢኔ አዲስ መዋቅር ማጽደቁን ተከትሎ የሶማሌና ኦሮሞ ክልላዊ የጸጥታ ኃይሎች ሁለት ዙር ውጊያ ማድረጋቸው ይታወሳል። የዚህ ውጊያ አካል የሆነ ሶስተኛ ዙር ውጊያ በትናንትናው ዕለት ተካሂዶ ከሶማሌ 4፣ ከኦሮሞ ልዩ ኃይል ደግሞ 14 የሚደርሱ መሞታቸውን ኢትዮ ፎከስ ኒውስ ዘግበዋል። የሶማሌ ክልል ካቢኔ በአዲሱ አደረጃጀት ሞያሌ ከተማን ጨምሮ 14 ወረዳዎች በቦረና፣ በባሌ፣ በሐረርጌ እንዲሁም ከድሬዳዋ አካባቢዎች የሚገኙ አዋሳኝ መሬቶች የግጭት መነሻ እንደሆኑ ነው የታወቀው። በአሁኑ ሰዓት የውጊያ መነሻ የሆኑት ከዚህ ቀደም ሁለቱ ክልሎች በይገባኛል የሚወዛገቡባቸው ከተሞችና ወረዳዎች ሲሆኑ፣ በሶስተኛ ዙር ውጊያ በደረሰው ኪሳራ የተነሳ በሽመለስ አብዲሳ አስተዳደር ላይ ከፍተኛ ቁጣን ቀስቅሰዋል። ከዚህ ቀደም በምስራቅ ቦረናና በቦረና የዞን ከተሞች የተቃውሞ ሰልፎች መካሄዳቸው ይታወሳል። የአሁኑ ተቃውሞም ከዚሁ ጋር የሚገናኝ እንደሆነ ተጠቁሟል። የሶማሌ ክልል በጥናት ሰራውት ባለውና የክልሉ ምክር ቤትና ካቢኔ ባጸደቀው መዋቅር ክልሉ ከወረዳዎች በተጨማሪ ሰፋፊ ዞኖች እንዲካፈሉ የተደረገበት የአራት ዞኖችና የ25 የከተማ መስተዳድሮች ዳግም እንዲደራጁ መወሰኑ በሁለቱ ክልሎች መካከል ፍጥጫውን ጨምሮታል። ተሻግረን የኦሮሚያን መሬት የኛ የምናደርግበትና ግጭት እንዲቀሰቀስ የምናደርግበት ምክንያት የለም ሲሉ የሚሰሙት የሶማሌ ክልል አመራሮች ከኦሮሞ ብሔርተኞች ዘንድ ጠንካራ ተቃውሞ ገጥሟቸዋል። በሁለቱ ክልሎች መካከል ለሚከሰቱ ግጭቶች አሳሪው መፍትሄ በ1990ዎቹ የተካሄደው ህዝበ ውሳኔ ነው የሚል አቋም የሚያራምዱት የኦሮሞ ኃይሎች ይህ አቋማቸው በሶማሌ ክልል ፖለቲከኞች ዘንድ አሳሳችና ታሪካዊ መሰረት የሌለው በሚል ተቀባይነት ሳያገኝ ቆይተዋል። በትናንቱ ውጊያ በድምሩ 18 የጸጥታ ኃይሎች ህይወታቸው ያለፈ ሲሆን፣ ከአንድ ወር በፊት የሁለቱ ክልሎች አዋሳኝ አቅራቢያ በሁለቱ ክልሎች የጸጥታ ኃይሎች መካከል የተኩስ ልውውጥ ተነስቶ 12 የኦሮሞ እንዲሁም አራት የሶማሌ ክልል ልዩ ኃይል አባላትን ህልፈት ጨምሮ ከ20 በላይ ንጹሐን ህይወታቸው ማለፉ ይታወሳል። ሁለቱ ክልሎች በተለያዩ ጊዜያት ደም አፋሳሽ የአዋሳኝ ግጭት ውስጥ መግባታቸው የሚታወስ ሲሆን፣ ከ2010 ጀምሮ በመቶ ሺዎች የሚቆጠሩ የኦሮሞና ሶማሌ ክልል ተወላጆች ከቤት ንብረታቸው መፈናቀላቸውና በርካቶች ህይወታቸውን ማጣታቸው አይዘነጋም። ህወሓት ዘመቻ ተከፍቶብኛል አለ። በወታደራዊ ኩብለላም እየተናጠ ነው። ህወሓት ለገጠመው የወታደራዊ አዛዦችና ታጣቂዎች ኩብለላ የብልጽግናውን አገዛዝ ተጠያቂ ማድረጉን ባወጣው መግለጫ አመላክተዋል። ብልጽግናን ከካዲዎች ጋር መተባበር የታጠቁ ኃይሎችን በማስኮብለል እያደራጀና እያስታጠቀ ነው፣ የትግራይን ሞትና ስቃይ በሚያራዝም አጀንዳ ላይም ተጠምደዋል ሲል ከሷል። በብሔራዊ ምርጫ ቦርድ የፓርቲ እውቅና የለህም የተባለው ህወሓት ፌዴራሉን ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም ሲል በመግለጫው ወንጅሏል። ህወሓት በፕሮፓጋንዳው የትግራይ ግዛት ናቸው የሚላቸው ወልቃይትና ራያን በኃይል ለመውረር ወታደራዊ ዝግጅት እያደረገ ባለበት በዚህ ወቅት በመግለጫው ግን የትግራይ ህዝብ መሪ ድርጅት ህወሓት አሁንም በመርህ ላይ የተመሰረተ የሰላም እምነት ቢኖራቸውም የፌዴራል መንግስት ሰፊ የፕሮፓጋንዳ ዘመቻ ከፍቶብናል ሲል ጦረኛው ህወሓት ጦረኛውን ብልጽግናን ከሷል። ሁለቱም ጦረኞች እየተካሰሱ ያሉት አንደኛው የመገንጠል ግብ ያለው የወረራ ጦርነት ለማድረግ፣ ሌላኛው ደግሞ የጦርነት ፖሊሲውን ለማስፈጸም የአማራ ግዛቶችን ማዕከል በማድረግ ነው። ህወሓት በአዲሱ የወረራ ዝግጅት ወታደራዊ ስምሪትና ፖለቲካዊ መመሪያ ከሰጠባቸው የአማራ ግዛቶች በተጨማሪ እዚያው ትግራይ ውስጥም በወታደራዊ ኩብለላ በከፍተኛ ቀውስ ውስጥ ይገኛል። አውራጃዊ ህመሙ ከፖለቲካ አመራሮች ወደ ወታደራዊ አዛዦቹ በፍጥነት መዛመቱም ቀውሱን የከፋ አድርጎታል። ዛሬ ንጋት ላይ የወጣው ወታደራዊ መረጃ እንደሚያሳየው የህወሓት ታጣቂ አርሚ 33 ኮር 3 31 ተብሎ የሚጠራው ክፍል አዛዥ እና በክፍለ ጦሩ ሙሴ ተብሎ የሚጠራው የክፍለ ጦር አዛዥ የኮሩን ሬዲዮና መገናኛ ይዞ የትግራይ ሰላም ኃይሎችን ተቀላቅለዋል። በራያ አላማጣ ወታደራዊና ፖለቲካዊ የመዋቅር አባላቱ አሁንም ወደ አፋር እየኮበለሉ ነው። በራያ አላማጣ ደጋማው ቀጠና በዋግዛታ ወረዳ ያሉ የጸጥታ አመራሮች ሙሉ ለሙሉ ሊባል በሚችል መልኩ በነ ጄኔራል በየነ ገብረ እግዚአብሔር የሚመራውን የትግራይ ሰላም ኃይሎችን ተቀላቅለዋል። እነዚህ የጸጥታ አመራሮች እየኮበለሉ ያሉት የወረዳውን አጠቃላይ ሀብትና ንብረት በተለይም የነፍስ ወከፍ ትጥቆች፣ የወገብ ትጥቅና ሙሉ ተተኳሾችን እንዲሁም ልዩ ልዩ የፖለቲካ ሰነዶችና ሚስጥራዊ መልእክቶችን ይዘው መሆኑ የህወሓትን ውስጣዊ ቀውስ የከፋ አድርጎታል።
በትናንቱ የአዲስ አበባው የአብይ አህመድ የገጽታ ግንባታ ሰልፍ ላይ ያልተገኙ የቅጣት መመሪያ ተላለፈ። በኢትዮጵያውያን የጋራ ትግል የተገነባው ታላቁ የህዳሴ ግድብ ለአብይ አህመድ የገጽታ ግንባታ ለማድረግ በመስቀል አደባባይ የተጠራው የካድሬ ሰልፍ ከተጠበቀው በታች በመሆኑ በሰልፉ አስተባባሪዎች ላይ የቅጣት መመሪያ ተላልፈዋል። ከአዲስ አበባ 119 ወረዳዎች ውስጥ ወደ ግማሽ ሚሊዮን ህዝብ እንዲመጣ ለእያንዳንዱ ወረዳ ካድሬ 3000 ሰው ተሰጥቶት የነበረ ቢሆንም ይህ ኮታ ሳይሟላ ቀርቷል። 357 ሺህ ህዝብ በሰልፍ ላይ እንዲገኝ በከንቲባ አዳነች አቤቤ በኩል ለክፍለ ከተማና ለወረዳ ካድሬዎች ቁጥር ተከፋፍሎ ተሰጥቶ ነበር የሚሉት የመረጃው ባለቤቶች፣ የኮታ ክፍፍሉን ተከትሎ የመጣው ህዝብ ግን ከታቀደው በተቃራኒው በመሆኑ የቅጣት መመሪያ ተላልፈዋል። የተሰጣቸውን ኮታ ባላሟሉ የካድሬ አመራሮች ላይ ግምገማ ተደርጎ እርምጃ እንደሚወሰድም ተሰምተዋል። እርምጃው በሰልፉ ያልተገኙ ብቻ ሳይሆን በአዳነች አቤቤ ትዕዛዝ የኦሮሞ የባህል ልብስ ሳይለብሱ የተገኙትም ይመለከታቸዋል ተብሏል። እርምጃው ጥቅማ ጥቅምን ማንሳት ጨምሮ ከአመራር ምደባ ዝቅ ማድረግ ደረጃ የሚደርስ እንደሚሆን መረጃዎች ጠቁመዋል። በሰልፉ ዕለት ትርኢት ያቀርባሉ የተባሉ 60 የሚሆኑ ወጣቶችና ታዳጊዎች የመጨረሻ ልምምድ ቀናቸው ላይ በነበሩበት ሰዓት መድረኩ ተደርምሶ ከፍተኛ ጉዳት ማስተናገዳቸው አብይ አህመድን ለከፍተኛ ብስጭት ዳርጎ የክብር እንግድነት ከነበሩበት ለእርሳቸው ገጽታ ግንባታ በተዘጋጀው ሰልፍ ላይ ሳይገኙ ቀርተዋል። የጉዳት ሰለባዎቹ በዘውዲቱና ጥቁር አንበሳ ሆስፒታል ሕክምና ላይ ቢገኙም ይህ ዜና እስከተጠናቀረበት ዛሬ ረፋድ ድረስ የብልጽግናው መንግስት በተጎጂዎች ዙሪያ የሰጠው ማብራሪያ የለም። አብይ በከፍተኛ ብስጭት በሰልፉ ላይ ባይገኙም ነውረኛ ደጋፊዎቻቸው የታሪክ ሽሚያ ፍላጎታቸውን በመረዳት አብይን በመፈክር አባይን የደፈረ እስከ ማለትም ደርሰዋል። በብልጽግናው አገዛዝ የፖሊሲ ውድቀት አስፈሪ የትውልድ ክፍተት እየተፈጠረ ነው። በ2017 የትምህርት ዘመን ወደ ዩኒቨርሲቲ መግቢያ ፈተና ከወሰዱ ከ585,882 የ12ኛ ክፍል ተፈታኝ ተማሪዎች መካከል ያለፉት 48,920 ሲሆኑ የወደቁት ደግሞ 536,962 ሆነዋል። ይህም በመቶኛ ስሌት 91.6% ተማሪዎች የወደቁ ሲሆን 8.4% ብቻ የዩኒቨርሲቲ መግቢያ ውጤት ማምጣት ችለዋል። ለዚህ ውድቀት የትምህርት ስርዓቱን የሚመሩት አካላት በዋነኝነት ፖሊሲ አውጪዎቹና አዲሱን የፈተና ስርዓት ያመጡት አካላት ተጠያቂ መሆን ሲገባቸው በትውልዱ ላይ ቂም የያዙ የሚመስሉት ፕሮፌሰር ብርሃኑ ነጋ ይህንንም ስንጠብቀው የነበረ ውጤት ነው ሲሉ ተደምጠዋል። የትምህርት ሚኒስትሩ ብርሃኑ ነጋ ይህ ከግማሽ ሚሊዮን በላይ ትውልድ ምን ሊሆን እንደሚችል እጣ ፈንታው ያስጨነቃቸው አይመስሉም የሚሉት ተቺዎቻቸው ወደ ዩኒቨርሲቲ መግባት ያልቻሉ ተማሪዎች ከሰሞኑ እየታፈሰ ወደ ጦር ማሰልጠኛ እንደሚገባው ትውልድ ራሳቸውን በአስገዳጅ አፈሳ በወታደራዊ ካምፕ ውስጥ ሊያገኙት ይችላሉ ሲሉ ስጋታቸውን ገልጸዋል። ብርሃኑ ለተማሪዎች መውደቅ ያለፈውን ስርዓት ብቻ ተጠያቂ እያደረጉ በእርሳቸው ዘመን ያስተዋወቋቸውን የፈተናና ምዘና ስርዓቶችን ደግሞ እንከን የለሽ ማስመሰላቸው ዛሬም እንደቀጠሉ ነው ብለዋል። ግለሰቡ ወደ ስልጣን ከመጡ ጀምሮ ተማሪዎችን መጣል የውጤት መለኪያ ያደረጉት ይመስላል የሚሉት የትምህርት ባለሙያዎቹ ከ2014 የትምህርት ዘመን ጀምሮ ባለፉት 4 ዓመታት አማካኝ የማለፍ መጠኑ 5% ማለፍ እንዳልቻለ፣ ይህም ከፍተኛ የሆነ የትውልድ ስብራት እየፈጠረ ስለመሆኑ ገልጸዋል። ከ2014 ጀምሮ ተማሪዎች በብዛት ዩኒቨርሲቲ እየገቡ አይደለም የሚሉት ባለሙያዎቹ ክፍተቱን በዝርዝር ያስረዳሉ። በ2014ና 15 ከጠቅላላው ተፈታኝ 3.2ና 3.3% የማለፊያ ነጥብ አግኝተዋል። በ2015 ያለፈው ተማሪ 5.3% ነበር። በዘንድሮ የፈተና ውጤት ቁጥሩ ወደ 8.4% ከፍ ቢልም ከፍተኛው የትውልድ ስብራት መመዝገቡ እንደቀጠለ ነው። በሀገሪቱ የ12ኛ ክፍል ማጠናቀቂያ ፈተና ካስፈተኑ ትምህርት ቤቶች መካከል 1249 የሚሆኑ ትምህርት ቤቶች አንድም ተማሪ አለማሳለፋቸው ደግሞ የትውልዱን የትምህርት ስብራት ከፍ አድርጎ የሚያሳይ ሆኗል። በየዓመቱ በርካታ ቁጥር ያለው ተፈታኝ ተማሪዎችን ወደ ዩኒቨርሲቲዎች የማስገባት ልምድ ያለው አማራ ክልል በአገዛዙ የዘር ማጥፋት ጦርነት ዓላማ ሰለባ ሆኖ በዘንድሮ ዓመት 12% ተማሪዎችን አሳልፈዋል። የአዲስ አበባ ከተማ አስተዳደር 28.9%፣ ሐረር ክልል 21.8% ተማሪዎችን አሳልፈዋል። በብርሃኑ ነጋ በኩል የወጣው የትምህርት ሚኒስቴር መግለጫ እንደተለመደው ብዙዎችን አሳዝነዋል። በዘንድሮ ዓመት ከ91% በላይ የ12ኛ ክፍል ተማሪዎች ወደ ዩኒቨርሲቲ እንደማይገቡና ከግማሽ ሚሊዮን በላይ ተማሪዎች የመግቢያ ነጥብ አለመምጣታቸው በርካቶችን ያስደነገጠ ጉዳይ ነው። በአብይ አህመድ አገዛዝ የጦርነት ፖሊሲ ምክንያት በሚሊዮን የሚቆጠሩ የኢትዮጵያ ተማሪዎች ከትምህርት ገበታ ውጭ ናቸው። ከእነዚህ ውስጥ ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑት በአማራ አካባቢዎች ይገኛሉ። በሀገሪቱ የመማር እድል ያገኙትም በአገዛዙ ጦረኝነት ሳቢያ የልጅነት ህልማቸው መክነዋል። የዛሬ አበባ የነገ ፍሬ የሚባሉት እነዚህ ትኩስ ኃይሎች በርደዋል።
በለጋ አእምሯቸው እየጠወለጉ ነው። ይህም ኢትዮጵያ ምን ያክል አስፈሪ የትውልድ ክፍተት እንደገጠማት አመላካች ነው ተብሏል። የትውልድ ክፍተቱ በተማረ ኃይልና በአምራች ዜጋ እጦት ይገለጻል። ጦረኛው ብልጽግና እነዚህን ውድ ኃይሎች እምቅ አቅሞችን ካሳጣን ዘንድሮ ስምንተኛ በጋውን ይዘዋል። የተማረ ኃይል የሚፈጠርባቸው ትምህርት ቤቶችን እስር ቤትና የጦር ካምፕ ከማድረግ ባለፈ በድሮን ጭምር አውድመዋል። በአማራ አካባቢዎች ከሁሉም የከፋው ጥፋት የተፈጸመ ሲሆን የዘር ማጥፋት ዓላማ ያለውን ጦርነት ከሚፈጽማቸው የማጥቃት ስልቶች አንዱ ትውልድ የሚቀረጽባቸው የማህበራዊ ተቋማት ውድመት ይገኝበታል። ትምህርት ቤቶችንና ኮሌጆችን ማውደም ቀዳሚው ማጥቃቱ ሲሆን ከአካላዊ ውድመቱ በተጨማሪ ስልታዊ ጥፋቶች የሚከተለው አገዛዙ በማይመች የፈተናና ምዘና ስርዓት ተማሪዎችን መጣል የቀጠለበት የጥቃት መሳሪያ ሆነዋል።
በመጨረሻም ከአርበኛ ኮሎኔል አበራ አዛናው ጋር ያደረግነውን ቆይታም አድምጠን እንመለስ።
አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የግዙፉ በጌምድር ክፍለ ጦር ከፍተኛ አመራር አርበኛ ኮሎኔል አበራ አዛናው እንደምን አላችሁ? አጠቃላይ እንዲያው በቀጠናው ላይ በተለይ ከትምህርት ጅማሮ ጋር ተያይዞም በሰራዊት ስልጠና ጉዳይም በርካታ ስራዎችን ስታከናውኑ ሰንብታችኋል እና ምን ምን ነው የተፈጸመው፣ ምን እያደረጋችሁ ነው የሚለውን እንዲያው ለአድማጭ ተመልካቾቻችን ብታደርስልኝ።
እሺ፣ አመሰግናለሁ። ምንድን ነው በመጀመሪያ ደረጃ ራሴን ሳስተዋውቅ ኮሎኔል አበራ አዛናው የጎንደር ጠቅላይ ግዛት እዝ የእዙ ስራ አስፈጻሚ ነኝ። በእዛችን እያከናወንን ያላቸው ተግባሮች የመጀመሪያ ደረጃ ትምህርት ቤት የመክፈት ሁኔታ ነው። ያንንም አስተማሪዎችን ጠርተን ከአስተማሪዎች ጋር ውይይት አደረግን፣ ግምገማ አደረግን። ስለዚህ በዛ ደስተኞች ናቸው ከሚገባው በላይ። እንዲያውም እንደዚህ አይነት የፋኖ አመራሮች የፋኖ እውቀት ያለው ሰዎች እንደዚህ መሆናቸው በጣም ደስተኞች ነን ብለው ትምህርቱን በሚገባ እንደሚጀምሩ በሚገባ እኛ ማድረግ የሚገባንን ነገር ነገሩን። ያንን እኛ ዝግጅታችን ጨረስን። እነሱ ዝግጅታቸውን ከጨረሱ በኋላ አሁን ትምህርት ምዝገባ አደረጉ። የተለያየ ነገር የሚዲያዎችን ተጠቅሞ ሚኒ ሚዲያዎችን ህዝብ የመቀስቀስ ነገር አደረጉ። በሁለተኛ ደረጃ ያሉ ወላጆችን ሰብስበን አወያየን። በጣም ደስተኛ ነው የሆኑት። ትምህርት እንዲጀመር እንትን አድርገናል። ትምህርት ተጀምሯል። ነገር ግን በጣም የሚገርምህ መኮንታ የሚባል ቦታ አለ። እዛ ቦታ ላይ ቴክኒክና ሙያ ነው ስልጠና የሚደረግበት። ያንን የወታደር ካምፕና የጥይት መጋዘን ነው ያደረጉት። ግምጃ ቤት፣ የጥይት ግምጃ ቤት እና የመሳሪያ ግምጃ ቤት። ሁለተኛ ምሽግ ሰርተው እዛ ነው ያሉት። በሁለተኛ ደረጃ ደልጊ ሁለተኛ ደረጃ ትምህርት ቤት አለ። ኮንክሪት የሆነ ምሽግ ሰርተው አሁንም ተማሪ እንዳይማር የሚያደርግበት ሁኔታ ነው ያለ። ይሄ ደግሞ የብልጽግና ይሄ አሸባሪ ብልጽግና በአማራ ሕዝብ ላይ አንዱ ትልቁ የሚያደርገው ጫና በትምህርት ካሪኩለሙ ላይ ያለውን ነገር እናንተ ታውቃላችሁ። አማራ እንዳይማር የማድረግ፣ አማራን ወደኋላ እንዲሄድ ማድረግ አንዱ ትልቁ ፖሊሲው በመሆኑ የትምህርት ካሪኩለሙ አማራ ጠል፣ ብሔር ጠል፣ አማራ ያላደረገውን አደረገ እየተባለ ዛሬ 50 ዓመት ጀምሮ አሁን ይሄ ብልጽግና አሸባሪ ብልጽግና የሚባል ድርጅት ያለበት ድረስ ይሄ ሁኔታ ነው ያለው።
እጅግ አድርጌ ነው የማመሰግነው ኮሎኔል አበራ። በተለይ እንግዲህ የሰራዊት ግንባታ ላይ ትኩረት አድርጋችሁ እየሰራችሁ ነው። እንግዲህ በተለይ የትምህርት መጀመር እንደ ጠቅላይ ግዛት እዝም እንደ ድርጅትም በተለይ የአማራ ሕዝብ ከትምህርት እንዲገለል ስርዓቱ ቅድም አንተም በገለጽከው መንገድ ትልቁ ፍላጎቱ ነው። ጉዳታችን በማህበረሰቡ ላይ የሚፈጠረው ማህበራዊ ቀውስ እንዲበዛ ነው የሚፈልገው። በሁሉም መንገድ ነው ጥቃት የከፈተብንና ከዚህ አኳያ እናንተ ይህንን ውሳኔ ወስናችሁ በተለይ በተግባር ገብታችሁ ከመምህራንም ከወላጆቹም ጋር ውይይቶችን ቀጥላችኋል። በጎን ለጎን ደግሞ የሰራዊት ግንባታ ላይ አበክራችሁ በደንብ እየሰራችሁ ነውና ያለው ቁመና አጠቃላይ እንደ ጠቅላይ ግዛት እዝ ወታደራዊ መመሪያን የሚተገብር በጋራ የሚናበብ አይነት አመራርና ተዋጊ ጦር እየገነባችሁ ነው ማለት ይቻላል ወይ?
አሁን መጀመሪያ በትምህርት ላይ እንትን ልበልና ሁለተኛውን ጥያቄ እንትን እላለሁ። እኛ አሁን ጎን ለጎን ጣና ብርጌድ የምትባላለች ያቺ ብርጌድ አካላት ሰባት ክፍል መማሪያ ሰባት የመማሪያ ክፍል ሰርታ ለማህበረሰቡ ግልጋሎት እንዲሆን ወይም ምርቃት እንዲደረግ ተደርጎ ያንን ለልጆች እንዲማሩ ለወላጆች የማስረከብ ስራ ሰርተናል። በሁለተኛ ደረጃ በ21ኛ ክፍለ ዘመን አማራ የሚማርበትን ትምህርት ቤት ፎቶግራፍ አንስቼ እልክልሃለሁ። አሁን እሱን ታየዋለህ። በሶስተኛ ደረጃ ጣና ብርጌድ የሰራቸውን ትምህርት ቤትም እሱን እልክልሃለሁ። በሁለተኛ ደረጃ አሁን ለጠየቀኝ ጥያቄ የተሃድሶ ኮርስ ነው ያደረግን። የተሃድሶ ኮርስ ስናደርግ ምንድን ነው በአመቱ ምን አከናወንን የሚለውን ነው። ጠንካራ ጎንና ደካማ ጎን ይኖረናል። ደካማ ጎናችን 2018 አስተካክለን ወደፊት የምንሄድበት ነው። ለምሳሌ አንድ መሆን አለብን። አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። አንድ ከሆንን ነው ማንንንም እኛ የሚበግረን ነገር አይኖርም ከፊት ለፊታችን። አንድ ስላልሆን ግን ለብልጽግና ወታደር የትንፋሽ ጊዜ ነው የሰጠነው። ይሄን የገመገምን አሁንም ቢሆን እኔ ያለሁበት እዝ ወይንም እኔ ያለሁበት ድርጅት አፋሕድ ምንም አይነት ወደ ወገን ጠላት አፈሙዝ አናዞርም። ኑ አንድ እንሁን፣ እንተባበር፣ ጠላትን እንደምስስ የሚል ነው የኛ አጠቃላይ በግምገማ ላይ ያከናወን ነው። በሁለተኛ ደረጃ ፖለቲካዊ ውይይት ነው ያደረግን ወይንም የፖለቲካ ስልጠና ነው ያደረግን። ለምሳሌ ማኒፌስቶ ምን ይመስላል የሚለውን ከአመራሩ እስከ ተመሪው ድረስ የማስተማሩን ስራ ሰራን። በሁለተኛ ደረጃ ፖለቲካዊ ሁኔታ ውስጥ ወታደራዊ ሁኔታ ውስጥ ምን ይመስላል፣ ወታደራዊ ሁኔታንን ደግሞ የወታደር ስልጠናዎች፣ የስልት ትምህርት፣ የአካል ብቃት ትምህርት፣ የሰልፍ ትምህርት፣ የመሳሪያ ትምህርት እነኝህን የመሳሉ ነገሮችን አከናውነናል። ሰራዊታችን የማደራጀት የማቀናጀት ስራ ነው እንትን ያደረግን። ወደ ዘመናዊነት አሁን ከሽምቅ ውጊያ ወደ መደበኛ ውጊያ እየገባን ነው እየተሻገርን ያለን። አሁን በዚህ 2 ቀን እንኳን ውጊያ አከናውነናል። ውጊያ ስናከናውን ጠላትን አጠቃላይ እንዴት አይነት ውጊያ እንደሆን እንደው በቪዲዮ ቀርጸን ብንልክላችሁ በጣም ጥሩ ነው። የሚሮጥ የሚሸሽ ነው። አሁን ሰሞኑን ለምሳሌ አብይ ሰብስቧቸው ነበር የመከላከያ ጄኔራሉ እና መኮንኖችን ኮሎኔሎችን እየጠራ እየጠራ ነው ሲያስፈራራቸው የነበር። ቀለብ ለሁለት ነው ሙሳፍር ነው ያለ፣ አንድ ለፋኖ አንድ ለእኔ ሰራዊት እያለ ነው እንትን። ያ ሰራዊት ግን የኢትዮጵያ ነበር መባል የሚገባው ግን የብልጽግና ወታደር የሆነበት ሁኔታ ነው ያለ። ስለዚህ ያደረግናቸው ስልጠናዎች ይህን ይህን ይመስላሉ።
ኮሎኔል እጅግ አድርጌ አመሰግናለሁ። በተለይ አንድነትን በተመለከተ ቅድም ስታነሳው ነበር እና የአማራ ፋኖ ህዝባዊ ድርጅት አፋድ የጎንደር ጠቅላይ ግዛት እዝም እንደው በጥቅል በራሱ በተለይ ከወገን የሚደረጉ ትንኮሳዎችን ጭምር በትዕግስት በማለፍ ቀጠናው ወደ ቀውስ እንዳይገባ በማድረግ ረገድ ትልቅ ሚና ተጫውቷል። በግልጽ የሚታይ ነገር ነው እና አሁን ደግሞ በሁሉም አካባቢ የሚታዩ የአንድነት ነፋሶች አሉና መነጋገር አለ በሰፊው። ሁሉም የነበርንበት መንገድ አዋጭ አይደለም ብሎ ለመነጋገር በዝግጅት ላይ ነው ያለው፣ ንግግሮች አሉና ይሄ ነገር ውጤታማ እንዲሆን እንደው የምታስተላልፈው መልእክት ካለ እናንተም የዛችሁን አቋምም አጠቃላይ እንደ ከዚህ በፊቱ በዛ ጉዳይ ላይ አጠንክሮ ይሰራሉ የሚለውንም አብረህ ብታስተላልፍልኝ።
አሁን እኔ የምናገረው ምንድን ነው፣ ለምሳሌ አሁን እኔ ያለሁበት እዝ በፊትም ተናግሬያለሁ፣ አሁንም ተናግሬያለሁ። ለንግግር፣ ለሰላም፣ ለአንድነት በራችን ክፍት ነው። እጃችን ዘርግተን ነው የምንጠብቅ። የፈለገ አማካይ ቦታ ላይ ኑ የሚል አካል ካለ ሄደን ቁጭ ብለን በጠረጴዛ ዙሪያ ችግራችን መፍታት እንችላለን። ለምሳሌ የምነግርህ አሁን አርበኛ ሸርብ ባለፈው ከበጌምድር ክፍለ ጦር ጋር ውጊያ አድርጎ ነበር። እኔ ስልኩን አገኘው፣ አወራን፣ ተናገርን። የተወሰነ ጊዜ 3-4 ጊዜ በስልክ አወራን። ከዛ በኋላ ቀጥ ብዬ እሷ ያለበት ቦታ ሄድኩ፣ ተናገርን። 2-3 ቀን መጨረሻ የክፍለ ጦር ስራ አመራሮችን ይዤ እሱ ጋር ሄድን፣ አወራን፣ አንድ ሆንን። አሁን ውጊያ አብረን አንድ ላይ ነው የምናደርገው። ሁለተኛ ከደረጀ ጋር ሰለሞን አጠና ባለበት ላይ አብረው ቁጭ ብለው ጋዜጣዊ መግለጫ የሰጡበት ሁኔታ ታያለ። አማራን እንደ አማራ እንጂ የተከፋፈለ አማራ እኔ አይታየኝም። ሁለተኛ ጎንደር አንድ ከሆነ ሌሎችንም መጀመሪያ የእኛን የቤት ስራ እንስራ፣ ጎንደር አንድ እንሆን፣ ከዛ ጎጃምን፣ ወሎን፣ ሸዋን አንድ አድርገን አብረን አንድ ላይ ሆነ የምንሄድበት ሁኔታ ነው ያለ መልክ እየሰራን ነው። ለምሳሌ ከሌላ ድርጅት ውስጥ ያሉ ወይም ከሌላ እዚህ ያሉ ከፍተኛ አመራሮች ጋር ንግግር እናደርጋለን። ስለዚህ እነሱ ፈቃደኞች ናቸው። እነኚህ ልጆች ሆነን እኛ እንደ አባት ሆነን እናናግራቸው እና አንድ ይሁኑ የሚል ሁኔታ ነው ያለ። አሁን ይሄ ነገር እየተሳካልን ነው። ስለዚህ አንድ የሚሆኑበት ሁኔታ ቅርብ ላይ ይሆናል የሚል ሀሳብ አለኝ።
እጅግ አድርጌ ነው የማመሰግነው ኮሎኔል አበራ አዛን።